አደራችሁ? እንደምን አረፈዳችሁ? እግዚአብሔር ይመስገን ብለን እንድናመሰግነው የወደደ የፈቀደና በቤቱ የሰበሰበን የብርሃናት ጌታ የሁላችን መገኛ አምላካችን እግዚአብሔር ስሙ ለዘላለሙ የተመሰገነ ይሁን። በእግዚአብሔር ቸርነት ሳይሆን ተጨንቃችሁ የደረሳችሁ ነው ይመስለው። እንኳን አደረሳችሁ ስትባሉ። የቤት ኪራይና ኑሮ ጨምሮ ይሆናል እንጂ የእግዚአብሔር ቸርነት ሁል ጊዜ አንድ እንደመሆኑ መጠን እግዚአብሔር ስላደረገልን ይሄ አይደለም ምስጋና ወገኖች፣ ምን የተማረራችሁ ትመስላላችሁ? አመስግኑት እግዚአብሔር። ሙሉ ሌሊቱን የነበረው አገልግሎት ብሉያትና አዲሳት ሁሉ ተተርጉሞ ቢሰበክ ቢገለገል ማሰሪያው እግዚአብሔርን ማመስገን ነው። አማኝ ነውና ፍጻሜው እግዚአብሔርን ማመስገን ስለሆነ ከፍ ያለ ምስጋና አቅርቡ ለእግዚአብሔር። በባቢሎን አውራጃ ከፍ ከፍ አደረጋቸው። ሁላችሁም ይህንን አማናዊ የሆነ የእግዚአብሔር ቃል በጋራ እንድትሉ በታላቅ አክብሮት ጠይቃቸዋለሁ። በባቢሎን አውራጃ በሉ ከፍ ከፍ አደረጋቸው። ቃሉ ደስ አይልም? ምን ነው ታዲያ? እነማን ከፍ አሉ? ከፍ ያደረጋቸውስ ማን ነው? ከፍ ያሉበትስ ምክንያት ምን ሰርተው ነው የሚለው ዝም ብለን ባጭሩ አይተን፣ ምክንያቱም የቃል ኪዳኑን ታቦት ያከበሩ አባቶች ከትላንት ጀምሮ በአገልግሎት ሁሌም ቢያገለግሉ ኖሮ ለዚህ በዓል ግን በተለየ ሁኔታ በዋዜማው በማሕሌቱ ሲያገለግሉ፣ አሁን ደግሞ እንደምታዩት የቃል ኪዳኑን ታቦት አክብረው ቆመዋል። ሊቃውንቱም እንደዚሁ በአገልግሎት ነው ያደሩትና ሙሉ አገልግሎቱ አሁን የአድባራቱ ሰንበት ትምህርት ቤት በደብሩ ሰንበት ትምህርት ቤት መሪነት ሲገለገል የነበረው መንፈሳዊ ዝማሬ ሁሉ ስብከት ስለሆነ አስተምሮ ስለሆነ አላቆያችሁም። እግዚአብሔር አምላክ ከሁላችን ጋር ይሁን። የተወደዳችሁና የተከበራችሁ መንፈሳውያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች፣ በዚህ ዓለም በመከራ ውስጥ ባለችበት ወራት እንዲህ ተሰባስቦ እግዚአብሔርን ማምለክ ድሮ ከምናመልከው አምልኮት ወይም ከተለመደው ስርዓት ትንሽ ይለያልና በዚህ ወራት ልዩ የሚያደርገው ዓለም በመከራ ውስጥ ሰዎች ፋታ ባጡበት ወራት እንዲህ በጋራ ሆነን እግዚአብሔር ቤት ውስጥ ተሰብስበን ማምለክ ልዩ ያደርገዋልና ይህንን እድል የሰጠን በቤቱ የሰበሰበን የታላቁ መልአክ የቅዱስ ገብርኤል አምላክ የእኛም አምላክ ልዑለ ባሕርይ ቅዱስ እግዚአብሔር ስሙ ለዘላለሙ የተመሰገነ ይሁን። እንዲሁ በመድረክ ላይ ንግግር ለማሳመር ሳይሆን በርካታ ወገንን በሞትና በመከራ ያጣንበት ዘመን ስለሆነ በዚህ ዘመን እንዲህ ቆሞ እግዚአብሔርን ማምለክ እንዲህ ኮከብ መስሎ በስቶ በቤተ መቅደስ ውስጥ ደምቆ ለእግዚአብሔር ምስጋና ማቅረብ ቀላል አይደለምና ከፍ ያለ ምስጋና ለአምላካችን ለእግዚአብሔር ይድረሰው። አመስግኑ እግዚአብሔር። አንዳንድ ገቢረ ተአምራት የሚከናወኑበት ዘመንን ለማወቅ ዘመን የሚቆጠረው በአገረ ገዢው ስም ነው። እንደሚታወቀው በብሉይ ውስጥ ያለውን ታሪክ ለማወቅ እንድትችሉ ወደ አዲስ ኪዳን አምጥቼ በጋራ እንድናይ በአዲስ ኪዳን አሁን ከፊታችን ያለውን በዓል ልናከብር ስንወጣ ወይም በዓሉን ስናከብር የምናነሳው ስም አለ። እርሱም በሄሮድስ ዘመን ብለን የምንነሳው የጌታን ልደትን ለማግኘት የጌታን ልደትን ለመቁጠር ዘመኑ የነበረበትን ዘመን ለማወቅ በሄሮድስ ንጉሥ ዘመን ነው የምንለው። የጌታን መወለድ፣ የጌታን መሰደድ፣ ሌሎች ነገሮችን ሁሉ ለማንሳት ያ ዘመን ዘመነ ሄሮድስ እንደሆነ ታላቁ ሐዋርያ ቅዱስ ማቴዎስ ዘግቦ እናገኛለን። ይህ ለዘመን አቆጣጠር አመቺ እንዲሆን እንጂ በወቅቱ የነበሩ ነገሥታት ክፉነታቸውን በጎነታቸውን ለመጽሐፍ ቅዱስ የሚጠቅም ሆኖ አይደለም የተነሱ። እነርሱ ባሉበት ዘመን የተሰሩ ክፉ ስራዎች፣ የተሰሩ በጎ ነገሮችን በዘመናቸው ይዘገባል። ከዚህም የተነሳ የዛሬውን በዓላችንን ለማግኘት የዘመን አቆጣጠሩ በባቢሎን ምድር ናቡከደነጾር የሚባለው ንጉሥ ነግሶ በነበረበት ወራት ይላል። ይሄን ዘመን ለመቁጠር ያመች ዘንድ ነው። ይሄ ብቻ አይደለም። በዚሁ የዘመን ባለቤት ለዚህ የንግስና የዘመን ባለቤት ከመሆኑም ባሻገር የሰራውም ስራ እሱን ያወሰዋል፣ ከሌሎች ይለየዋል ማለት ነው። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ ናቡከደነጾር በባቢሎን ምድር ኃላፊነት ላይ በነበረበት ወራት እስራኤላውያን በይሁዳ የሚኖሩ ምዕመናን ረሃብና ችግር ጸንቶባቸው በደረሰባቸው ባጠፉት በደል እግዚአብሔር ቀጥቷቸው ወደ ባቢሎን ተማርከው ነበር ይላል። ወደ ምን? ወደ ባቢሎን ምድር ስደተኞች ነው። በባቢሎን ምድር ጥገኝነት ጠይቀው ይኖሩ ነበረ። በዛ ምድር ላይ በሚኖሩበት ወራት አገሩን የሚያስተዳድረው ናቡከደነጾር የሚባል ንጉሥ ነው። ላበዛባችሁ ፈልጌ አይደለም። ባጭሩ ቅድም ሲነገር ሲመሰገን ስለ እግዚአብሔር ስለ መልአኩ ጠብቆት ስለ እግዚአብሔር ቸርነት ዘማሪያኑ ሊቃውንቱ ሲያቀርቡ ስለነበረ ምንድን ነው የሚለውን በጋራ ብቻ ለማንሳት እንጂ ማቆያቸው አይደለሁም ማለት ነው። የተወደዳችሁና የተከበራችሁ መንፈሳውያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በታኅሳስ 19 የተሰራውን የመልአኩን ጠብቆት እግዚአብሔር በመላእክቱ ላይ የሚሰራውን ስራ ሳትማሩ አልቆያችሁ፣ ስትማሩ ነው የኖራችሁ። በጋራ ግን በዓሉን ታሳቢ አድርገን ስለተሰባሰብን አንስተን ለማለፍ ነው። ናቡከደነጾር በስልጣን ዘመኑ ሲኖር አንዳንድ እርሱን ሊያስቱ የሚችሉ አሳቲያን ተነሱና እርሱንም ራሳቸውንም አስተው በእግዚአብሔር ሰዎች ላይ ክፉ ሥራ ለመስራት ያመቻቸው ዘንድ ሌላ ሴራ ሰሩ። ክፉ አማካሪዎች ለመሪ አገር ለሚመራም ቤተ እምነትን ለሚመራም ጠንቆች ናቸው፣ ለመውደቁም ምክንያቶች ናቸው። ወደ ናቡከደነጾር ተጠጉና አንተ ባቢሎንን እየመራ በምትኖርበት ዘመን ያንተ ምስል ተሰርቶ እኛ አምልከን ያንተን ክብር ልናሳይ ይገባናል አሉ። እየሰማችሁ ነው። ሊያስቱት ዋዜማ ላይ ያደረሱት ማለት ነው። እንዲህ አይነት መካሪዎች ለመሪዎች አያስፈልጉ። ወደ ስህተት የሚገፉ እንዲህ ብንሆን ብለው የራሳቸውን መደመጥ የራሳቸውን ማንነት ለማሳወቅ ጠጋ ብለው የስልጣን ዘመኑን ቆርጠው ለመጣል እንደ መቀስ የሚቀርቡ ይልቁንም በሃይማኖት ደረጃ ለሞት ለነፍስ ሞት የሚያበቃ በደል ለማስፈጸም ደፋ ቀና የሚሉ አማካሪዎች አያስፈልጉ። ወደ ናቡከደነጾር ግን እንዲህ አይነት አማካሪዎች ቀረቡ። እሱም የእነርሱን ምክር ተቀበለ። የሰማችሁ ነው። ምን ይሰራ ነው ያሉት? አስፋልት ይሰራ ነው ያሉት። አንተ ባለህበት ዘመን ታሪካዊ ሕይወት ሊኖር ይገባል። አንተ ካለፍክ በኋላ ሌሎች መንገድ ያጡ የሚሄዱበት አላሉ። መብራት ይዘርጋና መብራት ያልገባበት ይግባ አላሉ። እነዚህ ታሪካዊዎች ስለሆኑ ሌሎች መሰረተ ልማቶች፣ ትምህርት ቤት ይሰራ አላሉ። ውሃ ላጣው ውሃ እንዲያገኝ ከነ ያዕቆብ በተማሩ ስርዓት የያዕቆብ ውሃ ጉድጓድ ተብሎ እንደሚጠራው የተጠሙ ሰዎች የሚጠጡበትን ውሃ ጉድጓድ በስምህ እናውጣ አላሉ። ምን እናድርግ ነው ያሉት? በስምህ አንተን የሚመስል ምስል ከፍ ብሎ ቁመቱ እርዝማኔው ወደ ሰማይ ጠቀስ የሆነ 60 ክንድ የሚርቅ ምስል እንስራና ሰዎች በርቀት አይተው እንዲያመልኩ ይሰገድለት የሚሆን ጣዖት እንድንሰራ ፍቀድልን አሉት። ፈቀደላቸው።
የእርሱ ፎቶ፣ የናቡከደነጾር ፎቶ፣ የሟቹ ንጉሥ ፎቶ፣ እየሰማችሁ ነው። የሟቹ ገዢ ፎቶ ተሰራና ሁሉም እንዲሰግድ ተደረገ። በዚህ ምስል ፊት አዋጅ ሲታወጅ፣ የመለከት ድምፅ ሲነፋ፣ ቅድም የቃል ኪዳኑን ታቦት አክብረን ስንዞር ድምፀ መለከቱን ያንን ቀንደ መለከት ይዘው ድምፅ የሚያሰሙበትን በሰማይ መላእክት የሚሰራውን አይነት ስርዓት ለተራ ሰው፣ ዘመኑ በሞት ለሚገደብ ንጉሥ እንዲደረግ ተስማሙ። ያ ድምፅ ሲሰማ ግን የማይሰግድ ሁሉ የሞት ፍርድ ይፈረድበታል አሉና አዋጅ አወጁ። ሁሉም በዚህ ሐሳብ ተስማማ። ንጉሡም አዋጃቸውን አጸደቀ። እየሰማችሁ ነው ወይ? ምን ለማድረግ ነው? ጣዖት ተሰርቷል። የማን ጣዖት? የናቡከደነጾር ጣዖት በፊቱ አማልክት ነው ብለው እንዲሰግዱ አዋጅ እንዲታወጅ ፍቃድ ተጠየቀ። ንጉሡም ፈቀደ። እሱም ለእርሱ አማልክት፣ ለእርሱ ጣዖት፣ ለእርሱ ፎቶ ሲሰገድ ለማየት በትልቅ ዙፋን ላይ ተቀመጠ። ሁሉም እንዲሰግድ ሲታወጅ በሚበላና በሚጠጣ ጊዜያዊ በሆነ ሊያልፍ በሚችል ችግር ወደዛ ምድር የተሰደዱ እስራኤላውያን፣ ወደዛ ምድር የተሰደዱ አይሁዳውያን፣ በወጣትነት ዘመናቸው ለሃይማኖታቸው ቆርጦ የተነሱ ሰለስቱ ደቂቅ ለዚህ አዋጅ ተገዢዎች አይደለንም አሉ። እየሰማችሁ ነው። ለዚህ አዋጅ ምንድን ነን አሉ? ተገዢዎች አይደለንም፣ የዚህ አዋጅም አሽቃባጮች አይደለንም አሉ። አዋጁን አስታቀሩበት። አዋጁ በተቃለለ ሰዓት ንጉሡ ሳይቆጣ፣ ንጉሡ ሌላ መመሪያ ሳያወጣ፣ ቅድም ያልኳችሁ የንጉሡንም ጥፋት የሕዝቡንም መከራ ጽናት ማየት የሚፈልጉ ክፎች ቀረቡ ወደ ንጉሡ። ንጉሥ ሆይ፣ አንተ ላዘጋጀኸው ጣዖት በርካታው ሲንበረከክ፣ በፊቱ ሲደፋ፣ ሲሰግድ፣ ሲወድቅ፣ ሲነሳ የንጉሳችን የናቡከደነጾር አማልክት ጠብቀን እያሉ አማልክቶች እንዲጠብቁ ሌሎቹ ሲማጸኑ፣ ሶስቱ ወጣቶች ግን ከይሁዳ ምድር የመጡት ግን አምፀዋል አሉና መልስ ለንጉሡ ነገሩት። የስራ ሪፖርት ማለት ነው። የስራ አፈጻጸም ሪፖርት፣ የክፉ ስራ ሪፖርት በንጉሱ በናቡከደነጾር ፊት አቀረቡ። Kabajamtoota maatii Waaqayyoodha. Ayyaanni guyyaa irraa ayyaaneffannu ayyaana maalii akka ta'e bataskaanni Ortodoksii Tawaahidoo Itoophiyaadhaa bara baay'ee barsiisaa turte. Isiniifis haaraa miti. Waan gurmoofnee dhufneef, waan iddoo tokko keessatti walitti qabamneef, waan guyyaa tokko hundi keenya iddoo kanatti argamneef wal hubachiisnee darbuun malee waan haaraa isin barsiisuuf miti. Wannuma beektan waliin yaadanna. Akkuma beekamu Macaafa Qulqulluu keessatti yommuu ilaalu raajonni tokko tokko barri itti raawwataman barri sun mootota bara sana jiraniin maqaan moggaafama. Gooftaan keenya Yesuus Kiristoos bara kakuu haaraatti ceenu dhaloota isaa himuudhaaf macaafni yommuu dubbatu bara mooticha Heroodis jedhamu gooftaan Yesuus Kiristoos dhalate jedhee nu kaasa. Kanaaf guyyaa har'aa dhaquudhaaf barri sun bara akkamitti akka hin jenne bara Naabukodonosor ummata Baabiloon keessa jiran hoogganu, ummata Baabiloon gaafa inni bulchu abbaa taayitaa ummata Baabiloon ta'ee gaafa moggaafamu, yommuu inni ummata san bulchaa jiru bara san keessa cubbuu raawwatanii adabbii cubbuu isaaniiti magaalaa Yihudaa keessaa uummanni Israa'el namoota Waaqayyo warri ta'an, warri Waaqayyoodhaaf adda ba'anii Waaqayyo waaqeffatan, Warri Waaqayyo adda baasanii beekan dargaggoonni sadeen seenaa isaanii har'a kaasuudhaaf itti deemu bara sanii adda bahanii jiruu isaanii jijjiirrachuudhaaf qofa amantaa isaanii otoo hin jijjiirratin ta'an ture. Namoonni oduu fafee qaban gara mootiitti dhiyaatanii, mootii uummata Baabiloon Naabukodonotsoor, bara ati hooggantu kana fakkii keetiin waaqolee uumamaa ta'an harkaan bocnee hojjenneetoo si fuulduratti kabaja sii qabnu agarsiisuu qabnaa jedhanii. Dhagaa jirtu uummata Waaqayyoodha. Marii akkanaa qabaniiti nama biyya hoogganu, nama biyya bulchu, nama magaalaa Baabiloon bulchu bira dhaqan. Inni isaa ta'uu jedheen footoo isaa, fakkii isaa waaqolee hin dubbanneef hin tarkaanfan baay'isanii hojjetanii itti agarsiisan. Yommuu kana labsiin akka ba'u gara mootiitti deebi'an. Mootichatti deebi'anii labsii nuu baas. Sagaleen yommuu dhaga'amu, labsiin hoggaa labsamu, namni hundi al tokko gadi kufee ka'uu qaba. Waaqolee harkaan hojjetaman, footoo kan keetiin, fakkeenya keetiin hojjetama kana fuulduratti gadi jedhuu qaba. Yoo kana hin taane waan biraa of keessaa qaba jedhanii mariisisan. Mootichis gaafii isaanii deebisee. Qajeelfamni kun ba'e, gara hojiitti ka'an. Labsiin hin ba'e, gamaa gamana namni walitti lallabe. Amma waaqolee harkaan hojjetaman fuulduratti hundi keessanuu kufaa. Waaqoleen kun footoo mootii keenyaa Naabukodonotsoor ofirraa qaba waan ta'eef soora isaa jalatti gad jedhaa, kufaa ka'aa jedhanii. Gahee ergamtoota samiidhaa, keessattuu gahee ergamaa ifaa qulqullicha Gabri'eel kan nutti himaa turan isa san hubachuun nurra jira waan ta'eef sagalee Waaqayyoo waliin jirtammoo. Kanaaf kufaa jedhanii hin kufnu jedhanii isaan kophaatti hafan. Nu rakkina qarshiitii fi rakkina jiru yeroo muraasatiif bara darbu keessatti waan nu qonnameef dhufne malee Waaqa keenya, Waaqa jiraataa, Waaqa bara baraa, ana malee namaan biraa waaqeffatinaa kan nun jedhe qabna. Nu maatii Waaqayyooti. Nu ijoollee Waaqayyooti, qabamnee jirra. Dursineeti nu Waaqa waaqeffannu adda baasnee hin beekna. Mootiin keenya, mootiin Israa'el, Gibxi keessaa Musee irraa nu simate kan nu ceesite Iyyaasuun nu barsiisee jira. Waaqa waaqeffannu adda baasnee barree jirra. Waaqni keenyas Waaqa jiraataa, Waaqa harkaan hojjetamee miti, Waaqa harkaan bocamee miti, Waaqa bara baraa, mootii moototaa, barootallee dabarsee kan jiraatu nu Waaqa jiraataa qabna. Waaqa waaqeffannu adda baasnee ni beekna waan ta'eef isarraa kan hafe kanan biraan beeknu, waaqolee biraatiifis harka keenya laannu jedhanii didan. Yommuu kana gara mootichaatti deebi'an. Jarri kun didanii jiru. Qajeelfama kan kee simachaa hin jirani. Sirna biyya kanaatittis bulaan jiran. የተወደዳችሁና የተከበራችሁ መንፈሳውያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች፣ አላቆይም ብዬ ትንሽ አንዛዘም አበዛው እንዴ? ጨርሻለሁ። ሰባኪ ሲጠፋበትም አሳጥራለሁ ነው የሚለውና አሳጥራለሁ ግድ የለም። የተወደዳችሁና የተከበራችሁ እግዚአብሔር ቤተሰቦች፣ እንደሚታወቀው አዋጁን እንደገና ያሳወጁ ሰዎች ተመልሰው ወደ ንጉሱ ሄዱ። እንዲህም አሉት፣ መመሪያን ተግባራዊ ሊያደርጉ አልቻሉም። ያንተንና የእኛን ያንተን የሎሌዎችን መመሪያ በመናቅ በዚህ ከተማ መኖር ስለማይቻል ውሳኔ ልትወስን ይገባል፣ ስልጣንንም አሳውቅ አሉት። ምን ላድርግ ብሎ አማከራቸው። ክንዱ ወደ ሰማይ የሚረዝም፣ ጥልቀቱ ጫፉ ለዓይን የሚርቅ፣ በር የተሰራለት የእቶን እሳት፣ በዛ ውስጥ ደግሞ እሳቱ ሲንቦገቦግ እነዚህ እንዲጣሉ የሚል በጣም በኃላፊነት ደረጃ ሲናገሩት ቀላል የሚመስል፣ በሰው ሰውኛ ሲታሰብ ሕሊናን የሚሰቀጥጥ፣ በመንፈሳዊነት ብቻ ሳይሆን በተፈጥሮ አእምሮ ሲያስቡት የሚከብድ ይሄ እሳት ይዘጋጃልና ወደዚህ እሳት እንዲጣሉ መመሪያ ሰጠ።
የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ ነቢየ እግዚአብሔር ቅዱስ ዳዊት አስቀድሞ አኅለፍከነ እማእከለ እሳት ወማይ ወአውፃእከነ ውስተ ረፍት ብሎ የተናገረውን አማናዊ የእግዚአብሔር ቃል ይፈጸም ዘንድ፣ የእግዚአብሔር ቸርነት በግልጽ ከአማኞቹ አልፎ በኢአማንያኑ ዘንድ ይታይ ዘንድ በታላቁ ሐዋርያ በቅዱስ ዮሐንስ ወልደ ነጎድጓድ ዘጋቢነት የተዘገበው የሐዋርያው ቅዱስ ዮሐንስ ወንጌል ምዕራፍ 9 ቁጥር 1 ጀምራችሁ የምትመለከቱት የዓይነ ስውሩ ሕፃን ያለ ዓይን የተፈጠረው፣ ደቀ መዛሙርቱም ጌታን በጠየቁበት ወራት ጌታም እንዲህ ነው ያላቸው፣ በሕፃኑም ሆነ በቤተሰቡ የመጣ በደል አይደለም፣ ወይም እንደ ተላላፊ ደዌም ከቀን በኋላ የመጣ አይደለም፣ የእግዚአብሔር ክብር በዚህ ሕፃን ሊገለጽ ዘንድ ነው ብሎ እንዳለ ሁሉ የእሳቱ መዘጋጀት፣ የእነርሱ ወደ እሳት መጣል የናቡከደነጾር ሐሳብና እርሱን ለማሳት የተነሱ የክፉ አውሬዎች፣ የክፉ ወሬ አውሬዎች፣ የክፉ አማካሪዎች፣ የክፉ ሐሳብ አመንጪዎች ብቻ ሳይሆን ለካ የእግዚአብሔርም ቸርነት በውስጡ ነበረበትና በንጉሡ ትእዛዝ መሠረት አነሱና እጅና እግራቸውን አስረው እንዳይንፈራገጡ ከእሳቱ ማቃጠል ባሻገር፣ አስቡት እስቲ፣ እንደ ባለ አእምሮ ሆናችሁ አስቡት። እንደ አማኝማ ከባድ ነው። እንደ ባለ አእምሮ ብቻ ሆናችሁ፣ እንደ ሰው ሆናችሁ ስታስቡት ከእሳቱ ማቃጠልም በላይ ጭካኔያቸው፣ በሩ የተዘጋ፣ በሌላ መንገድ ደግሞ መንፈራገጥ እንኳን እንዳይችሉ እጅና እግራቸውን አስረው ወደ እሳት እንዲጣሉ ታዘዘ። ወደ እሳት ገቡ ስንል ቀላል ነገር እንዳይመስላችሁ። እጅና እግራቸው ተጠርንቆ ታስሮ ወደ እሳቱ ውስጥ እንዲወረወሩ አዋጅ ወጣ። ምን ባደረጉ? እኛ አንተ ላቆምከው አማልክት፣ አንተ በእጅ ላሰራኸው ጣዖት አንሰግድም፣ አንንበረከክም፣ ከኔ በቀር ሌላ አምላክ አይኑራችሁ ብሎ እስራኤላውያንን ለመጀመሪያ ጊዜ በሕገ ልቦና ከእርሱ የሚገኙ ወገኖችን ሁሉ እንዲያስተምር ለአባታችን የተሰጠ ሕግ ስለሆነ፣ እኛ አሁን ያለንበት ዘመን ደግሞ በእውቀት የዳበርንበት፣ ለነቢየ እግዚአብሔር ኤርምያስ ሕዝቡን ስለ ሰማያዊ መንግሥት የሰበኩበት ዘመን ላይ ስላለን ሌላ አምላክ ለእኛ አያስፈልግንም አሉት። ይሄም በማለታቸው ወደ እሳት እንዲጣሉ አዋጅ ወጣ። አሁን እኛ ያለንበት ዘመን መከራ የበዛበት፣ ጭንቅ የበዛበት ይመስለናል። በእምነት የኢአማንያን ብዛት እንጂ አማኙ ላይ የሚፈጸመው ጫና ከመጽሐፍ ቅዱስና ከቅዱሳን አባቶቻችን ጋር ሲነጻጸር በዜሮም አይባዛ። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ እኛ ራሳችን ለመከራ ለክርስትና ያዘጋጀን ባለመሆናችን ጥቃቅን ነገሮች ገና ሲሰሙ ያስፈሩናል። በፍርሃት የተከበብን ሆነን እንጂ በሃይማኖት ጽናት የተመሰረትን ብንሆን፣ ፍርሃት ከልባችን የተወገደ ብንሆን፣ አማኝ የሆነ ሰው እኮ ለበጎ ስራ ብቻ እንጂ የሚራራው ሁለ ነገሩ ጨካኝ ነው መሆን ያለበት፣ ለሚመጣው መከራ የሚጸና። ምክንያቱም እንዲህ ተብሎ ስለተጻፈ በሐዋርያው በቅዱስ ማቴዎስ ወንጌል ምዕራፍ 10 ቁጥር 38 ጀምራችሁ ስትመለከቱ ያልጨከነ፣ ሰውነቱንም ያልጣለ፣ ነፍሱንም ያልጣለ ደግሞ ነፍሱን አያገኛትም። የጨከነ፣ ሰውነቱን የጣለ፣ ነፍሱንም ስለኔ አሳልፎ የሰጠ ነው የሚለው መጽሐፍ በአዲስ ኪዳንም በኦሪቱ፣ በብሉይም በአዲስ ኪዳንም። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ አበዛው ይመስለኛል። ስለዚህ ለዚህ ጉዳይ ራሳቸውን ስላዘጋጁ፣ ምንም ነገር የሚታየው ነገር ስላላስፈራቸው፣ የሚያመልኩትን ለይተው እንዲያውቁ በኢያሱ በኩል አስቀድሞ የተሰበኩ እስራኤላውያን ስለሆኑ ኢያሱ አስቀድሞ ሰብኳቸዋል። እኔና ቤቴ እግዚአብሔር እናመልካለን፣ እናንተም የምታመልኩትን ምረጡ። አሁን ዝም ብለን በደመነፍስ የምንመላለስበት ስርዓት አይደለም ብሎ ስርዓት ሰርቶላቸው በስርዓት እንዲኖሩ፣ የአምልኮ መልክ እንዲኖራቸው፣ እንዲያመልኩ፣ የአማኝነት ማንነታቸው እንዲገልጹ ኢያሱ በቃል ኪዳኑ ታቦት ፊት ቆሞ ዮርዳኖስን ከፍሎ አሻግሮ ወደ ተስፋይቷ ምድር ሊያደርሳቸው ሲፈልግ እንዲህ ነው ያላቸው፣ እኔና ቤቴ እግዚአብሔርን እናመልካለን፣ እናንተ ዛሬ የምታመልኩትን ምረጡ ነው ያላቸው። ይህንን የተማሩ ናቸው ሰለስቱ ደቂቅ። በወጣትነት ዘመናቸው ሃይማኖታቸውን የሚወዱ ብቻ ሳይሆኑ ሃይማኖታቸው ምን የሚሉ ናቸው? ተናገሩ እንጂ። ሃይማኖታቸውን ትወዳላችሁ አትወዱ? ትወዳላችሁ አትወዱ? ተመልከቱ፣ ሃይማኖቱን የሚወድ በርካታ ምዕመን አለ። ሃይማኖቱን የሚያውቅ ግን ውስን ነው። የሰማችሁ ነው። አንዳንዱ እኔ እኮ አያቴ ራሱ ቄስ ናቸው ይላል። እየሰማችሁ ነው። እስከምን ድረስ ነው የምታውቀው? ጠይቅ እስቲ ማንንም፣ አያቴ ራሱ ቄስ ነበሩ፣ እንደ አይነት ገበዝ ነበሩ። እየሰማችሁ ነው ወይ? እንደ እኔ እኮ ክርስትና የተነሳሁት እንደ አይነት ቤተ ክርስቲያን ነው። ይሄ የእውቀት ዳርቻ ነው። እየሰማችሁ ነው ወይ? እነዚህ ግን ሰለስቱ ደቂቅ ሃይማኖታቸውን የሚወዱ፣ ለሃይማኖታቸው ሲሉ አንገታቸውን ለሰይፍ የሚያዘጋጁ፣ በሃይማኖት መውደድ ብቻ ሳይሆን ሃይማኖታቸውን ጠንቅቀው ያውቃሉ። ለማመስገን እንዳለባቸው፣ ማንን ማምለክ እንዳለባቸው ለይተው ያውቃሉ። አያችሁ፣ ክርስቲያን የሆነ ሰው ሃይማኖቱን መውደድ ብቻ ሳይሆን ምን ማድረግ መቻል አለበት? ሃይማኖቱን ምን ማድረግ መቻል አለበት? ሃይማኖቱን ማወቅ መቻል አለበት። ለይቶ ካላወቀ ለምን መስቀል እንደሚሳለም ፈተና ሲመጣ አንዳንድ ክርስቲያን አይታችሁ ከሆነ ፍጹም ጫፍ የወጣ ክርስቲያን የሚመስል፣ ፍጹም አክራሪ ክርስቲያን የሚመስል፣ እኔ ከዚህ ቀን ጀምሮ ይላል፣ በጥቂት ነገር ሲሰናከል ምንድን ነው የሚለው? ክሬን በጥሳለሁ ይላል። ሃይማኖቱ እስከ የት ድረስ ነው ማለት ነው? የዚህ ሰው እስከ የት ድረስ ነው? ክሩ ከተበጠሰ አብቅቷል ማለት ነው። ሃይማኖተኛ ሰው ክር መለያው እንጂ ሃይማኖቱ ነው። አያችሁ፣ ሃይማኖቱን ማብቂያ ያደረገው ክር ላይ ነው። እኔ ከዚህ በኋላ እንደው በሚሆነው ነገር ክሬን በጥሳለሁ። ምን ሆነህ ነው ደግሞ እንበለው እና አባ እንዲህ አይነት ነገር ሲያደርጉ እያየሁ ይላል። እየሰማችሁ ነው ወይ? ይሄ ሃይማኖቱን የሚወድ፣ ክርስትናውን የሚወድ እንጂ ክርስትናውን የሚያውቅ ሰው አይደለም። እየሰማችሁ ነው? ክርስትናውን የሚያውቅ ሰው አባም መምህሩም መርጌታውም ሊቁም ሊቀ ሊቃውንቱም በአማኝነት ደረጃ ሁሉም አማኝ ነው። መስፈርታችን ሁላችንም ኦርቶዶክስ ነው። ሌላው የአገልግሎት ዘርፍ ነው የሚለኝ። ስለዚህ ሃይማኖቱን በደንብ ጠንቅቆ ባለማወቁ ሃይማኖቱን በሚሞትና በሚያልፍ ሰው ላይ ይወስናል ማለት ነው። እየሰማችሁ ነው ወይ? ስለዚህ ሃይማኖታችንን የምንወድ ሰዎች እንዳለን ሆነን የምንወደውን ሃይማኖታችንን ጠንቅቀን ማወቅ አለብን። እየሰማችሁ ነው ወይ? የመልአኩን ገቢረ ተአምር፣ መልአኩ የሰራው ታምሪሁ ለቅዱስ ገብርኤል ሊቀ መላእክት ተብሎ ሲባል የቅዱስ ገብርኤልን ታምር ማወቅ ያስፈልጋል። ቅዱስ ገብርኤል የሰራው፣ ድንግል ማርያም ያደረገችውን፣ ቅዱሳን ያደረጉትን ይሄንን ማወቅ ያስፈልገናል። ካሊያ ምንድን ነው የምንሆነው? ክርስትናችንን ብቻ የምንወድ፣ ሃይማኖታችንን ብቻ የምንወድ። እየሰማችሁ ነው ወይ? አስቡ። ወጣቱ እየሆነ ያለው ብዙ ዋጋ እየከፈለ ነው ለዚች ቅድስት ቤተክርስቲያን። ደም ከመለገስ ተለይቶ በማይታይ መልኩ ለቤተክርስቲያን ሲወድቅ ሲነሳ እናያለን። ግን ይሄ ሁሉ የሚወጣ የሚወርድ ወጣት አውቆ ነው ወይስ ወዶ ነው ስንል የሃይማኖት ፍቅር አለው፣ ግን ጠንቅቆ አያውቅም። እየሰማችሁ ነው ወይ? እየሰማችሁ ነው? ቤተ ክርስቲያንን ተሳለሙ፣ የቄሱን መስቀል ግን አትሳለሙ የሚል ሰው፣ በጣም ቤተ ክርስቲያን የሚወድ ሃይማኖተኛ ሰው አሁን ያውቃል ወይስ አያውቅም ብለን ነው የምንለው? እንግባባ እንጂ ላደክማችሁ ፈልጌ አይደለም። ስለዚህ ማወቅ መቻል አለብን። ክህነትንና ካህኑን ለይተን እናውቃለን። ካህኑ ምንድን ነው? የክህነት ልክ ምንድን ነው? ካህን ምንድን ነው? ክህነት ምንድን ነው? ካህኑ አባ ወይም መምህሩ ሊሆን ይችላል። ክህነት ግን ሰማያዊ ነው። እየሰማችሁ ነው? ሳሙናውን ጭቃ ውስጥ ወይም አፈር ውስጥ ቢሆን አንስተን ብንታጠብ አፈር ነው ሳሙናነት ነው አረፋ ነው የሚደፍቀው? ምንድን ነው የሚወጣው? ይህም መለየት ያስፈልገናል። ካህኑ እኛ ስለሆነ ለማስተባበያ አይደለም የምንጠቀመው፣ ለይታችሁ እንድታውቁ ነው። እየሰማችሁ ነው? ለይታችሁ እንድታውቁ እንጂ ከኛ ጋር ሐሳቡን ለማጣጣም ለማሳመር አይደለም እየተጠቀምኩ ያለው። ማወቅ አለብን። እኛም እኛ ልትሉ ትችላላችሁ ብለን ሳንነግራችሁ ካለፍን ሌላው እንዲህ ካለ ይቀጥላል ማለት ነው። ያ ከሚሆን በደንብ ለይተን ማወቅ መቻል አለብን። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ ሰለስቱ ደቂቅ ግን ሃይማኖታቸውን መውደድ ብቻ ሳይሆን የሃይማኖታቸውን ጥግ ያውቃሉ። የሃይማኖታቸውን ቀኖናና ዶግማ ያውቃሉ። አስቡ።
አሁን ያለንበት ወር፣ ይሄ ያለንበት ጾመ ነቢያት ነው። አሁን በነቢያት ዙሪያ ቢነሳ አንገቱን የሚሰጥ ክርስቲያን እየሰማችሁ ነው። የነቢያት ስም ሲነሳ አስቀድሞ ሞታለሁ የሚል ክርስቲያን ጾመ ነቢያት ግን የማን ነው እያለ ነው? የማን ጾም ነው? የቄሶች። እየሰማችሁ ነው። ለምን ነቢያትን ይወዳል እንጂ የነቢያትን ጉዞ አያውቅም። ጾሙን ነቢያት ለምን እንደጾሙት አያውቅም። ባጭሩ ማለት ነው። የተወደዳችሁና የተከበራችሁ መንፈሳዊ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች፣ እንደ ለማንዛዛት ለማብዛት መድረኩ ስለተመቸን ብዙ ነገር ለማንሳት ፈልገን ሳይሆን በደንብ ልናውቅ ይገባል። ዛሬ ወደ ቁልቢ ብዙ ምዕመናን ፈልሰው ሊሆን ይችላሉ። የገዳምን ታሪክ በመስማት የሚወዱ፣ ገዳም ቦታ ሄደው በረከት አግኝተው ለመምጣት የሚሄዱ ጥሩ ነው። ግን ገብርኤል እዚህ ሞጆ በወር አንድ ቀን የማይሳለሙ ይሄዳሉ። ለምን ስንል ይወዳሉ እንጂ አያውቁም። ይሄኛው ገብርኤል እና ይሄኛው ገብርኤል አንድ መሆኑን አያውቁም። እየሰማችሁ ነው። ቤተ ክርስቲያን አንዲት መሆኗን በድንኳን ውስጥ ያለ፣ በዳስ ውስጥ ያለ፣ በትልቅ ሕንፃ ውስጥ ያለ፣ በገዳም ያለ አንድ መሆኑን የሚያውቁ ውስን ነው። ገዳም የበረከት ቦታ እንደሆነ እንግባባለን። ይሄ አያሻማንም። ግን በዚህ ልክ አውቀውት ነው ወይ የሚሄዱ ስንል ላለማወቃቸው ምስክርነቱ ምንድን ነው? እዚህ ቤተ ክርስቲያን በወር አንድ ቀን የማይሳለም ድርሻው ስላልሆነ ማለት ነው። እየሰማችሁ ነው። ቁልቢ ካልሄደ በስተቀር እዚህ መሳለም ሃይማኖት እንደሆነም በእርግጠኝነት የሚያውቅ ውስን ነው ማለት ነው። እንደው ላበዛ ፈልጌ አይደለም፣ በአጫጭሩ እንዲህ እንድንገነዘብ ነው። የምንሞትለትን ነገር ለይተን ማወቅ አለብን። እነዚህ ሰለስቱ ደቂቅ ግን ሃይማኖታቸው መውደድ ብቻ ሳይሆን ስለሚያውቁም ጭምር። አሁን እኮ ሃይማኖታችንን ስለምንወድ እንጂ ብናውቅ ኖሮ አሁን በአብይ ጾም ሁሌ እናንተ ራሳችሁ የምትተርኩት ታሪክ ነው። አብይ ጾም አካባቢ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የትኛውም ቦታ እንግዲህ አሁን ጾመ ነቢያትና ጾመ ሐዋርያት የክርስቲያን መስቀል ያለበት የክርስቲያን ስጋ ቤት የሚል ይከፈታል። ግን አብይ ጾም አይከፈትም አለ ያግባባናል። አብይ ጾም ግን ወደዚህ ወደ አዲስ አበባ ፒያሳ አካባቢ አለ። በአብይ ጾም ውስጥ እዛ ፒያሳ አካባቢ ሄደው በጣም ሃይማኖታቸውን የሚወዱ ማለት ነው። ጥሬ ስጋ አማረን ብለው በአብይ ጾም ስጋቸውን እየበሉ አንደኛው ጨዋታ ይጀምራል። እየበሉ አንተ እየሆነ ያለው ግን ሰምተሃል? ሃይማኖታችን ወዴት እየሄደ እንደሆነ ይላል። ምን ነው አለው። እነዚህ ቄሶች አሁን 45 ቀን የነበረውን እኮ 40 ቀን እያሉ ነው አሉ። አሳጥሊያ ማን ነው እንደሚለው ሲል ቄሶቹ እንታያታለንና እንሟማታታለን። ስጋውን እየቆረጠ በቢላው እንዲህ ነው አንገታችን እንተራረዳለን፣ አንላቀቅም። ምን እያደረገ ነው ብያቸዋለሁ። እየሰማችሁ ነው። መጾም መጸለይ የቄስ ብቻ አድርጎ ስለወሰደ ለምን ሃይማኖቱ ስለሚወድ ከሆነ የሃይማኖት አባቱን ይወዳል። የሃይማኖት አባቱ ስርዓት አልበኛ እንዲሆንበት አይፈልግም። ግን እሱስ እንዲሆን ተፈቅዶለታል ስንል አያውቅም። ተግባብተናል። ምን የሃይማኖት አባት አለን ይላል። አንተስ ወይስ አንቺስ የሃይማኖት አባት የሃይማኖት ልጆች ናችሁ ወይ ሲባል እኛ ታዲያ መቼም ከእኛ እነሱ ይሻላሉ። እየሰማችሁ ነው። በመንግስተ ሰማያት አባ በተሰለፈበት ትገባላችሁ ትገቢያለሽ ተብሎ የተነገረልን ማን ነው? አያችሁ፣ እንደ ሰለስቱ ደቂቅ አውቀን በምንሰጠው መልስ፣ በምንጾመው ጾም፣ በምንጸልየው ጸሎት፣ በምንሰጠው መባ ተባርከን መንግስቱን የምንወርስ እንጂ እየተፎካከርን ከኔ አባ ይሻላሉ እሳቸው ይህን ያህል ኃጢአት ከሰሩ የኔማ መለስተኛ ነው። የሰማችሁ ነው። አንደኛ ደረጃ ነጋዴና ሁለተኛ ደረጃ እንደምንለው A እና B ብላችሁ እንደምትጠሩት ማለት ነው። የቄሶቹ አንደኛ ደረጃ የኔ እንደው ከነሱ አነስ ይላል። እየሰማችሁ ነው። እኔም ደግሞ አሳብባለሁ ከኔ ሽማግሌ ቄሶቹ አሉ እላለሁ። እንደዚህማ ከሆነ ስለዚህ ኃጢአት በምክንያት አይደለም፣ ሃይማኖት በምክንያት አይደለም የሚታመነው፣ በ group ም አይደለም። ሃይማኖት አንተ አምነህ አውቀህ ለይተህ ለጽድቅ የሚያበቃህን ነገር አድርገህ የምትከብርበትና የምትባረክበት እንጂ በፉክክር ዓለም እንደ ዓለም ኳስ ተጫዋች እገሌ ከገሌ አልፏል፣ አሁን ቀድሟል፣ እገሌን አበረታታ፣ አንደኛ ወጥቷል፣ ሁለተኛ የሚባል አይደለም። በሃይማኖት ደረጃ አይቴ ነበርከ ምንተ ገበርከ፣ አይቴ ነበርኪ ምንተ ገበርኪ፣ አይ የት ነበርሽ? ምን ሰራሽ? ወንጌል አልተሰበከልሽም፣ ወንጌል አልተሰበከልህም ተብለን የምንጠየቅ እንግዳ ብሆን አልተቀበላችሁ እንጂ በስሜ አላመናችሁም ብለን የምንጠየቅ እንጂ እገሌን አልተፎካከርክም፣ ከአንተ በወቅቱ ትሻላለህ፣ ከአንተ ነገሌ ሲሳሳቱ ያንተ መለስተኛ ነበርና ግባ የምትባል የትኛውም አይነት እንትን ሰርቲፊኬት የለም ማለት ነው። የሰማችሁ ነው። እንደ ሰነፍ ተማሪ ኮርጆ የሚገባ አይደለም ማለት ነው። ሃይማኖት በኩረጃ የሚመጣ ነጥብ አይደለም። በመጽደቅ በዋጋ በመክፈል የሚመጣ ነው። ሁሉም ሰው በእግዚአብሔር ፊት ተጠያቂ እንደመሆኑ መጠን እና አባ እነ መምህሩ ድርሻቸው ማስተላለፍ እንጂ ለጽድቅ የሚወስነው ባለቤቱ ነው። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ ሶስቱ ወጣቶች በወጣትነት ዘመናቸው ጥያቄ ወደ እነርሱ ሲመጣ እምቢ አሉት። ጥያቄውን አንቀበልም፣ እኛ ለይተን እናውቃለን አሉ። ይሄ የሚያልፍ ነው። ሙሴ እኮ አንተ ግብፃዊ ነው የፈርዖን የልጅ ልጅ ነህ ሲባል አይደለም፣ ይሄ ላይ ላይ የተለጠፈ forged ስም ነው። እኔ እናቴ አሽከር ሆና እንደወለደችኝ ለእኔም ሳትነግር ለእነርሱም ሳትነግር የሄሮድስን ልጅ ቤት አሽከር ሆና እኔን ስታሳድገኝ ስለ ሃይማኖቴ ጠንቅቃ ነግራኛለች። ስለዚህ ሃይማኖቴን አውቃለሁ፣ አገሬም አውቃለሁ፣ እስራኤላዊ ነኝ ብሎ ሙሴ የፈርዖን የልጅ ልጅ ከመባል ይልቅ የእግዚአብሔር ልጅ መባልን መርጦ ከሚያልፍ የንግስና ስርዓት ይልቅ የማያልፈውን ንግስና በመሻት ተቃውሞ ለፈርዖንና ለግብፃውያን ውድቀት ምክንያት የሆነው ሙሴ በፈርዖን ቤት አድጎ ስለነበረ ይህንን ጠንቅቀን እናውቃለን። እኛም እዚህ የመጣነው ችግር እስኪያልፍ፣ የቅጣቱ ዘመን እስኪያልፍ እንጂ ሃይማኖት ልንቀይር አይደለም አሉ። እየሰማችሁ ነው። ጎበዝ ዘማሪ፣ ጎበዝ አገልጋይ ወደ አረቡ ምድር ሽቀላ ለመሸቀል ከሄደ በአንድ ጊዜ ሀሊማ፣ እየሰማችሁ ነው። በአንድ ጊዜ ወለተ ማርያም፣ አጸደ ማርያም፣ ስርጉተ ማርያም፣ ክንፈ ሚካኤል፣ ክንፈ ገብርኤል፣ ሰይፈ ገብርኤል የተባለ ሰው በአንድ ጊዜ መሐመድና ሀሊማ የሚል ስም ይሰጠዋል። ከዛ ሀሊማ ሲባል አቤት ትላለች። እየሰማችሁ ነው። ሰለስቱ ደቂቅ ግን አይደለም አሉ። የመጣነው ገንዘብ ጊዜያዊ ነገር ፍለጋ እንጂ ማንነታችን ልንቀይር ልንክድ አይደለም። በሚያልፍ ዘመን አሉና ተቃወሙ። በዚህ ሰዓት የታወጀው አዋጅ ተግባር ላይ እንዲውል እጅና እግራቸውን ጠርንቀው ክንዳቸው ጠንካራ ነው በሚባሉ ሰዎች ተወረወሩ ወደ እሳት ውስጥ። በሰው ዓይን በሚያስፈራ፣ መለካት በሚያቅት ሁኔታ ነበልባሉ እቶን እሳት በሚያስፈራው እሳት መካከል ተወረወሩ። ሶስት የነበሩት አራት ሆኑ። ክብርና ምስጋና ለአምላካችን ለእግዚአብሔር ነው። እግዚአብሔር ስራውን ማዳን ብቻ ሳይሆን ያበዛል። አያችሁ፣ ሶስት ሆኖ ተጣሉ። ስንት ሆኖ ታዩ እዛ ውስጥ? አራት ሆኖ። በዱራ ሜዳ ላይ በተሰራው ጣዖት ለመስገድ ፈቃደኛ ባለመሆናቸው በእቶን እሳት መካከል እሳቱን የሚያጠፋ መልአክ፣ እስመ ለመላእክቲሁ ይኤዝዞሙ በእንቲአከ የተባለው መልአኩን ስለ እነርሱ አዘዘና በእነርሱ መካከል አራተኛ ሆኖ እሳት ብቻ አይደለም ያጠፋው፣ በእጅና በእግራቸው ላይ ያለውንም የእሳት ሰንሰለት፣ እነርሱ ያሰሩባቸውን የወንበዴዎቹን ሰንሰለት ቆራርጦ ጣለላቸው። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። የተወደዳችሁና የተከበራችሁ የእግዚአብሔር ልጆች፣ ይህንን ኃይለ ቃል በታላቁ ነቢይ የአናብስትን አፍ ባዘጋው በዳንኤል ትንቢት፣ ትንቢተ ዳንኤል ምዕራፍ 3 ቁጥር 1 ጀምራችሁ ስትመለከቱት ቁጥር 30 ላይ የምታገኙት ነው። በዚህ ሰዓት ላይ እንዲህ ሆነ። ንጉሥ ናቡከደነጾርም አሽከሮቹና በዙሪያው ያሉትን መኳንንቶች ሁሉ ጠራ። እንዲህም አለ፣ የጣልነው ሶስት ሰዎች ነው፣ ሶስት ወጣት። አሁን ግን አራት ይታዩኛል። ይሄ ብቻ አይደለም አለ፣ ከእግዚአብሔር ስራ ነበረበት። ይሄ ብቻ አይደለም አለ። አያችሁ፣ ናቡከደነጾር ከፈርዖን የሚለየው በልብ ደንዳናነት ነው። በደል ሁሉም ፈጽሟል። ለዚህ ነው ቅዳሴ ያዕቆብ ዘስሩግ ላይ ከመጀመሪያው አዳም ጀምሮ እስከ ዳዊት ዘር አንተን ያልበደለ ማን አለ እያለ የሚናገረው። ሰው ሆኖ ተፈጥሮ እግዚአብሔር ሳይበድል የኖረ እንደሌለ ሲናገር ማለት ነው። ማን ያልበደለ አለ አንተን አለው። ከዚህ የተነሳ የፈርዖንና የናቡከደነጾር ልዩነት፣ ናቡከደነጾር ልቡ ተመለሰ፣ ፈርዖን ግን ልቡ ደንዳና ነው፣ አልተመለሰም ከበደሉ። እንዲህም አለ ናቡከደነጾር ጥያቄ ውስጥ ገባ። የጣልነው ስንት ሰው ነው አለ? ሶስት ሰው ነው። አሁን ስንት ይታዩኛል አለ? አራት ይታያሉ። ይሄ ብቻ አይደለም አለ።
አስረን አይደለም ወይ ወደ ውስጥ የወረወርነው? አሁን ግን ምን ሆነዋል አለ? ተፈተው ይመላለሳሉ አለ። ይሄ የሆነው አለ ወደ እነርሱ ቀርቤ የሆነበትን ምክንያት ማወቅ አለብኝ አለና ሁሉንም ይዞ ተጠጋ። ተጣራቸው፣ እንዲህም አላቸው፣ እናንተ የልዑል ባለሟሎች አላቸው። እየሰማችሁ ነው። ስደተኞች የተባሉትን፣ አስቀድመው ከይሁዳ የመጡ መጻተኛ የተባሉትን፣ ጥገኞች የተባሉትን ስማቸው ተቀየረና ማን ተባሉ? ማን ተባሉ? ባካችሁ እናንተ የልዑል ባለሟሎች፣ ባካችሁ እግዚአብሔርን አመስግኑ።
የልዑል እግዚአብሔር ባለሟሎች፣ የእግዚአብሔር እንደራሴዎች፣ የእግዚአብሔር የወንጌሉ አድራሾች፣ ወንጌልን ወደ እኔ ልብ ያደረሳችሁ፣ የእግዚአብሔር ክብር የተገለጸባችሁ አለና
እናንተ የልዑል እግዚአብሔር ባለሟሎች እባካችሁ እስቲ ኑ ወደ እኔ ውጡ አላቸው። እባካችሁ ደግማችሁ አመስግኑት እግዚአብሔር።
ለማናገር ተጸይፎ በአሽከር ይጠራቸው የነበረው ንጉሥ፣ ወደ እሳት ታስሮ እንዲጣሉ ሰውነቱ በቁጣ የተሞላው ንጉሥ፣ እኛ የምናመልከው አምላክ አንተ ከምትጥለን ከምታነደው እሳት ያድነናል። ባያድነን እንኳን ለአንተ ጣዖት አንሰግድም። እኛ ሥጋን የሚገል ሳይሆን ነፍስን የሚንቅ ወደ ሲኦል ሊቀጣ የሚችለውን እርሱ ፍሩ ስለተባለ ለአንተ አንሰግድም፣ ላቆምከውም አማልክት ተገዦች አይደለንም
ሲሉት ሰውነቱ የተቆጣው ንጉሥ አሁን ግን ሰውነቱ ለሰለሰና እንዲህ አላቸው፣ እናንተ የልዑል ባለሟሎች ወረኞች ናቸው ያሳቱኝ ሊላቸው እኮ፣ ኑ እናንተ ውጡ አላቸው።
ያወሩ በቆሙበት፣ የተሰራው ስራ ፀሐይ ሳይጠልቅበት፣ ሰዓት ሳይተላለፍ
እዛው አውሬዎችም በቆሙበት፣ ክፉ አድራጊዎችም
ጭንቅላቱን እንደ ግድግዳ እሳት ጠምዘው የሞሉ
ክፉ አማካሪዎች በቆሙበት እናንተ የልዑል ባለሟሎች፣ ለካ እግዚአብሔር ከሎሌነት አውጥቶ ከጥገኝነት አውጥቶ ሊያከብራቸው ፈልጓልና የልዑል ባለሟሎች ኑ አላቸው ናቡከደነፆር። ይህንን ያደረገ እግዚአብሔር ስሙ ለዘላለሙ የተመሰገነ።
በዚህ ሰዓት ላይ እንዲህም አሉ፣ አንተ ከጣልከን፣ አንተ ካቆምከው እሳት፣ ካነደድከው እሳት የሚያድነን እግዚአብሔር አለን። ባያድነንም ለአንተ አንሰግድም ብለን ነበር።
እርሱ መልአኩን ወፈነወ ብርሃናዊ መልአክ ዘስሙ ገብርኤል፣ እርሱን ልኮ
አድኖናልና አምላካችንን እግዚአብሔርን ልንሰግድለት ይገባል አሉ። ሰበኩት
ናቡከደነፆር። በዚህ ሰዓት ናቡከደነፆር እንዲህ አለ። የተወደዳችሁና የተከበራችሁ እግዚአብሔር ቤተሰቦች፣ እነኝህን ሦስቱን አናንያን፣ አዛርያን፣ ሚሳኤልን ከእሳት ካዳነ አምላክ ውጪ፣ መልአኩን ልኮ ካዳናቸው አምላክ ውጪ ለእኔም ሌላ አማልክት ሊኖረኝ አይገባም። በሌላ አማልክትም የሚያመልኩ የእነዚህንም ስም የሚያቋሽሹ ቢኖሩ ይቆረጣሉ። በእነርሱና በከተማቸው በመኖሪያቸው ሁሉ ላይ ቆሻሻ ይጣላል፣ በፊቴ ውርደት ይገጥማቸዋል አለና ሁሉ ሰውና ራሱን ጭምር የዚህ አምላክ ልጅ ለመሆን አመነ ይላል። ክብርና ምስጋና እነርሱን ያዳነ አምላክ ይሄ ትክክለኛ አምላክ ነው፣ እኔም ለእርሱ እገዛለሁ። በዚህ እኔ በምመራበት በባቢሎን አካባቢ ሌላ እምነት የሚያራምድ የእነዚህንም ቅዱሳን ስም የሚያቆሽሽ ቢኖር ይፈረድበታል አለና ናቡከደነፆር አዋጅ አወጀ። እግዚአብሔርን አመስግኑት ባካችሁ። እግዚአብሔር ስራው ድንቅ ነው። መንክር እግዚአብሔር በላዕለ ቅዱሳኒሁ የተባለው፣ በልዎ ለእግዚአብሔር ግሩም ግብርከ የተባለው ለዚህ ነው። እግዚአብሔር ስራ ግሩም ነው፣ ድንቅ ነው በሉት ተብሎ የተነገረው ለዚህ ነው።
በዚሁ ቀጠለና እንዲህ አለ
ናቡከደነፆር፣ እናንተ አማኞች ናችሁ፣ በእምነታችሁም የጸናችሁ፣ በእምነታቸውም ፍሬ እነርሱን ምሰሉ ተብሎ የተነገረላችሁ እናንተ ናችሁ። ስለዚህ አለ በዚህ በባቢሎን አውራጃ በስልጣን ላይ እሾማችኋለሁ፣ በዚህ በእኔ መንግስት ላይ ገዢዎች ትሆናላችሁ አለና ቅድም በመግቢያችን ያነሳነውን ርዕስ በባቢሎን አውራጃ ከፍ ከፍ አደረገና እግዚአብሔርም ከፍ አድርጓቸዋል፣ እሱም ከፍ ከፍ አድርጎ ሾማቸው ይላል። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ ዛሬ የተሰባሰብንበት ዓላማ የታላቁ መልአክ የቅዱስ ገብርኤል በዓል ስናከብር፣ ታላቁ መልአክ ቅዱስ ገብርኤል ሰለስቱን ደቂቅ ከእሳት የታደገበት፣ በእሳት መካከል አራተኛ ሆኖ ከእሳት ያወጣቸውና ናቡከደነጾርም እንደጠራቸው ከእሳት ወጥተው በእግራቸው እየተረማመዱ እግዚአብሔርን ያመለኩበት አምልኮታቸውንም ለሌላ አርአያ ሆኖ ያተረፉበት ዕለት ስለሆነ የእግዚአብሔር ቸርነት የመልአኩ ጠብቆት ሳይለየን እዚህ ሰዓት ስለደረስን አምላካችን እግዚአብሔር ስሙ ለዘላለሙ የተመሰገነ። ከፍ አድርጋችሁ እግዚአብሔርን አመስግኑ። Kabajamtoota maatii Waaqayyoodha. Guyyaa har'aa ayyaani ayyaaneffannoo dargaggoota maqaa Waaqayyootiin amanii waan amanan adda baasanii beekan Anaaniyaa, Azaariyaa, Misaa'el jedhamanii maqaan moggaafameef Baabiloon keessatti ibiddi guddaan qophaa'ee fi ibidda keessatti harki isaanii miilli isaanii hidhamee gatamanii yommuu hin gubatan jedhamanii eegaman, Waaqayyo akkuma macaafa irratti dubbatame san ergamaa isaa ergeetoo hidhaa isaan harkatti fi miilli hidhameen irraa kute. Inni immoo gara birootiin sadi ta'anii kan seenan afur ta'anii ibidda keessa deddeebi'anii, isa qofa otoo hin ta'in mootiin Naabukodonozor isaan kun waaqa waaqeffatan, waaqni isaanii waaqa jiraatadha, anillee waaqa isaanii kana nan sagada, waaqa isaanii jalatti nan bula jedhee gara amantaa isaaniitti guyyaa akka dhufamu labsiin itti ba'ame. Seenaan du'aa gara seenaa jireenyatitti guyyaa itti jijjiirame waan ta'eef galanni Waaqa abboota keenyatiif haa ta'u. Waaqayyo galateeffadhaa hundi keessanuu. Waaqayyo waan seenaa guddaa hojjeteef jechaan። ስለዚህ ሰዓታችንን ለመቆጠብ ያክል የተወደዳችሁና የተከበራችሁ መንፈሳውያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች፣ እንደሚታወቀው በዓላችን ይህንን ስለሚመስል የምናገለግለው አገልግሎት መጽሐፍ ቅዱስን መሰረት ያደረገ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመጽሐፍ ቅዱስ አስተምሮ እንከን አልባ የሆነች ቤተክርስቲያን ነች። የአገልጋይ ድክመት ካልሆነ በስተቀር የአገልግሎት አድማሷ ሰፊ ነውና በዚህ ልክ ቤተክርስቲያኒቷ መጽሐፍ እንደማታውቅ አድርጎ ለሚያስብ ሰው ቤተክርስቲያኒቷ አገልግሎቷ ሁሉ ከብሉይ እስከ አዲስ ኪዳን፣ ከኦሪት ዘፍጥረት እስከ ራእየ ዮሐንስ ያለውን የመጽሐፍ ቅዱስ ሐሳብ መነሻ አድርጋ የምታገለግል ቤተክርስቲያን ነች። ሙሉ ሌሊቱን ሊቃውንቱ ሲያገለግሉ ያደሩት ታላቁ ሊቅ ሐዋርያው በኦሪቱ ዘመን እስራኤላውያንን በሕክምና አገልግሎት ያገለግል የነበረው ቅዱስ ሉቃስ ላውም የድንግል ማርያምን ስዕል የሳለው፣ ሰላም ለስዕልኪ እንተ ሰአላ በእዱ ሉቃስ ጠቢብ እምወንጌላውያን አሐዱ የተባለው እርሱ የደረሰውን ድርሰት ነው። ሊቃውንቱ በውስጥ ላይ እንዘ ትፈጥር ወርቀ ወሜላት እያሉ ድንግል ማርያም ሲያመሰግኗት ያደሩት የወንጌል ስብከት ነው። በቅዱስ ያሬድ ድርሰት በዜማ ከሰማይ በመጣው ዜማ ሲያገለግሉ ያደሩት ቤተ ክርስቲያናችን ይህንን ትመስላለች። ዝም ብለን ሚካኤል ገብርኤል ብለን መነሻ ሳይኖረን የተሰባሰብን ሳይሆን መሰባሰቢያችን መላእክት ያደረጉትን ታላቅ ምስራች ቤተ ክርስቲያን ነግራን ነውና የዚህች ቅድስት ቤተ ክርስቲያን ልጅ ስለሆን ኩራት ስለሚሰማን እንኳን ደስ ያላችሁ። Baga gammaddan፣ እንኳን ደስ ያላችሁ የዚህች ቤተ ክርስቲያን ልጆች ስለሆን ሁሉ በእጇ የሆነ ቤተ ክርስቲያን ማለት ነው። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ እኔ የነበረኝ ቆይታ በዚህ ላይ አበቃለሁ። ካላቸውም እምነት ጽናት የተነሳ በባቢሎን አውራጃ ከፍ ከፍ አደረጋቸው። ትንቢተ ዳንኤል ምዕራፍ 3 ቁጥር 30።